Guys፣ ሰላም ናችሁ ወይ? ዛሬ የምንሰራው አብሽ ለጸጉሬ እንዴት እንደማዘጋጅ ነው። So ይሄኛው የምታዩት የተዘጋጀ በውሃ የተዘፈዘፈ አብሽ ነው። ትናንት ማታ ነው የዘፈዘፍኩት። So ይሄ ውስጥ የምታዩትን ውሃ አልፈልገውም እና እዚህ sink ላይ አጠለዋለሁ። Okay, so አሁን እንደዚህ አግኝተናል እና ይህ አብሹን ትንሽ በማንኪያ እንትን እናደርገዋለን። እንደዚህ ፈንቀል ፈንቀል እናደርገዋለን። አሁን ምንድን ነው የምፈልገው? እንቁላል እጠቀማለሁ። እንቁላል የምጠቀመው ነጩን part ነው እና እንቁላሌን ይሄኛውም ቢጫውን ደግሞ ለነገ አቮካዶ ስለምቀባ ለሱ እጠቀመዋለሁ ከአቮካዶ ጋር። ለዚህኛው ነጩ part ብቻ ይበቃኛል። እንደዚህ አግኝተናል። በዚህ እናማስለዋለን። አንዴ ሶፍት ፈልጌ ነው። ከዛ ሌላው የምጠቀመው ግብአት ደግሞ ምንድነው? ሙዝ ነው። ሙዝ በደንብ እናደርግበታለን። ሁሉንም ሙዝ ነው የማደርገው። Okay፣ ሌላ የምጠቀመው ነገር ደግሞ እዚህ ጋር ፈጭቼ ያዘጋጀሁት የጥብስ ቅጠል አለ። እሱን አደርግበታለሁ። ይሄኛው ያ rosemary ለጸጉር ከማሳደጉም በተጨማሪ አሁን የአብሹን እንትን ያደርግልኛል፣ የአብሹን ሽታ እንዲቀንስልኝም ነው የማደርገው ይሄንን። ስለዚህ አሁን እንደዚህ ሆኗል። አሁን እንፈጨዋለን ማለት ነው። እንደዚህ ሲሆን ቃል አበራሁትም እንዴ? Okay፣ አሁን በርቷል። አሁን በዚህ ቀስ እያልን እንፈጨዋለን ማለት ነው። አሁን እንዲህ እያደረኩኝ በደንብ ፈጭቼዋለሁ። አሁን ጨረስን ማለት ነው። እንደዚህ እናራግፋትና so yeah፣ አሁን በጣም ቀላል የሆነ የአብሽ ለጸጉራችን አዘጋጀን ማለት ነው።
እንደምታዩት ቀጭንም ያልሆነ ወፍራምም ያልሆነ ክሪም የሆነ ነገር ነው እንትን ያልነው። አሁን ready ነው ማለት ነው ለጸጉር ለመቀባት ማለት ነው። እንደምታዩት እና እስቲ ሽታው ላሽትተው። ያው ሽታው ራሱ ሙዝ ሙዝ ነው በብዛት እንደው የሚሸተው እና rosemary ውም ራሱ ይሸታል። እና ለጸጉራችሁ እንደዚህ አድርጋችሁ ማዘጋጀት ትችላላችሁ። እኔ ጸጉር አብሽ ያበዛል የሚባለው እውነት ነው። በጣም ያበዛል ጸጉር። ፊት ፊት ላይ የተሰባበሩትን በሙሉ ነው ራሱ በደንብ የሚያሳድግላችሁ ማለት ነው። እኔ የምቀባው በሳምንት አንዴ ነው አብሽ። እና ያው ሽታው አሁን እንደዚህ ስላረኩበትም ይቀንሳል፣ ግን ሙሉ በሙሉ አይሸትም። ከታጠባችሁትም በኋላ አይሸትም ማለት አይደለም። የእሱ ደግሞ እንትን መባያ ሽታው ማጥፊያ ማለት ነው። እንትን ከታጠባችሁ በኋላ የጸጉር ማድረቂያ ካላችሁ በማድረቂያ ስታደርቁት ሽታው ይወጣል። ወይም ካስክ ካላችሁ ካስክ ውስጥም ገብታችሁ ጸጉራችሁን ብታደርቁት ሽታው አንዴ ይጠፋላችኋል። So ይሄን ይመስላል እንግዲህ ለዛሬ የአብሽ አዘገጃጀቴ ለጸጉሬ። ሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። እስከዛው ድረስ bye።